እንኳን ደስ አላችሁ፣ እንኳን ደስ አለን ውድ ተመልካቾቼ። ከሩሲያ ለየት ያለና መልካም ዜና ተሰምቷል። የኮሮና ቫይረስ መድኃኒት ወይም ደግሞ ክትባት ተገኘለት የሚል ዜና ነው። ደስ የሚል ዜና ነው በእውነቱ። ይሄ ነገር ውስብስብ ያለ ነገር ቢሆንም ዋናው መገኘቱ ነው። ማንም ይስራው ማንም እንኳን ደስ አለን ብያለሁ በድጋሚ። ክትባቱን ቻይና ነው የሰራችው። ነገር ግን ቻይና ራሷ ኮሮና አምጥታ አሁን ደግሞ የኮሮና ክትባትን አገኘው ብትል ዓለም ራሱ ስለማይቀበላት ለወዳጇ ሩሲያ በጎን በኩል ይኸውልሽ አንቺ እንዳገኘሽው አድርገሽ አውሪ ያለቻት ይመስላል። ይህ የፖለቲካ ሴራ ሲሆን አሁን የቻይናና ሩሲያ ድርጅቶች በዓለም ላይ ሚሊዮንና ቢሊዮን ክትባቶችን እያመረቱ ለዓለም ሀገራት ይቸበችባሉ። በዚህም ዳጎስ ያለ ገቢ ያፍሳሉ። ከታላቋ አሜሪካና እንግሊዝ ሙልጭ አድርገው በልተውታል። የዛሬ ወር ገደማ ነው ፑቲን ራሱ ሩሲያ በቅርቡ የኮሮና ክትባትን ታገኛለች ሲል የተደመጠው። ያኔ ደግሞ በቻይና ክትባቱ አራተኛ ደረጃ ላይ የደረሰበት ወቅት ነበር። አሜሪካና እንግሊዝ፣ እስራኤል 5 ወር ሙሉ ሳይንቲስቶቻቸው ሲመረምሩ ያላገኙትን ፑቲን 2 ወር ባልሞላው ጊዜ ውስጥ ክትባቱን ይኸው ማለቱ ቁማሩ እንደቀጠለ ያስታውቃል። ማንም ይስራው ማን፣ ዋናው ነገር ኢትዮጵያ ግን የሚገባው መቼ ይሆን ለምትሉ እኛ ምን አወቅን፣ በሰጡን ጊዜ መውሰድ ነው እንጂ ይላል። ከ20 ሀገራት 1 ቢሊዮን ብልቃጥ ታዟል። ሩሲያ አገኘሁት ያለችው የኮሮና ቫይረስ ክትባት ስም ስፑትኒክ ቪ ተብሏል። ከ20 ሀገራት በላይ ሩሲያ ይፋ ባደረገችው ክትባት 1 ቢሊዮን ብልቃጥ ማዘዛቸውን ሞስኮ ገልጻለች። ሩሲያ የመጀመሪያውን የኮሮና ቫይረስ ክትባት ጥቅም ላይ መዋሏን ገልጻለች። ለውጭ ሀገራት ገበያ የሚቀርበው ክትባትም ስፑትኒክ ቪ የሚል መለያ እንዲኖረው ወስናለች። ስያሜውም የዓለማችንን የመጀመሪያዋን ሳተላይት ለማስታወስና ሞስኮ የኮሮና ቫይረስን ክትባትን በቀዳሚ ይፋ ማድረጓ ስኬትን ከዚሁ ጋር ለማስተሳሰር ታስቦ እንደተሰጠ የሀገሪቷ ከፍተኛ ባለስልጣን ገልጸዋል። ስፑትኒክ 1 የተባለችው ሳተላይት ሩሲያ ጥቅምት 4 ቀን 1957 እንደ ኢሮፓያን አቆጣጠር ለመጀመሪያ ጊዜ ያመጠቃቻትና ስኬቷን የምትዘክርባት መሆኗ ይታወቃል። ይፋ በተደረገ በሰዓታት ጊዜ ውስጥ ከ20 በላይ ሀገራት 1 ቢሊዮን ብልቃጥ የሚሆን አዲሱን ክትባት ለመውሰድ ጥያቄ ማቅረባቸውን ባለስልጣኑ ገልጿል። ምንጭ ሮይተርስ።